አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እንግዲህ ከብዙ ወራት መጥፋት በኋላ ዛሬ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ። ሰሞኑን እየተደረገ ለዛ ያጣ prank ሁላችሁም share እየተቀባበላችሁት ትገኛላችሁ ማለት ነው። እኔም እንደ ማንኛውም ተመልካች ውስጤ ያዘነበትን ልቤ የተሰበረበትን ለተመልካቾቼ ይዤ ቀርቤያለሁ ማለት ነው። እሱንም ያው በድጋሜ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ ማለት ነው። አዲስ ነገር ልላችሁ አልችልም። ምክንያቱም ሁላችሁም እየተቀባበላችሁ ውስጣችሁ አብዛኛው ሕዝብ የተቀየመበት፣ ልቡ የተሰበረበት፣ ያዘነበት ቪዲዮ ስለሆነ ሁላችሁም አዲስ ነው ብዬ አልጠብቅም። ያው እንደ ማንኛውም ተመልካች ልቤ የተሰበረውን የሚስኪኖችን ጉሮሮ የተዘጋበትን መንገድ እኔም ትንሽ ማለት ስለፈለኩ ነው ማለት ነው። እመቤት ካሳ ካሁን በፊት በህዝብ ድምፅ በህዝብ ድጋፍ ነው እዚህ ደረጃ የደረሰችው። ዛሬ ግን አብዛኞቻችሁ ወጥ ረገጥሽ እመቤት ካሳ የምትሉ ብዙዎች በጣም ብዙ አባባሎች የምትሏት ንግግር አለ። ትክክል ነው። አንድን ሰው የነበረበትን መርሳት ማለት እጅግ በጣም አሳፋሪ ነው፣ አሳዛኝ ነው። የነበሩበትን ሁኔታ መርሳት የለም። አንዳንድ ጊዜ ስናገኝም እስኪ ያለፍንበትን ታሪክ እናስታውሰው። ማስታወስ ግድ ይለናል። ሰው እስከሆነ ድረስ የመጣንበትን መንገድ ምን አይነት መንገድ እንደሆነ፣ ምን አይነት ጠመዝማዛ መንገድ እንደሆነ ያንን ማሰብ ማስታወስ ይኖርብናል። ነገር ግን አብዛኞቻችን የመጣንበትን ጠመዝማዛ መንገድ ልናስታውሰው አንችልም። ያሳዝናል። እውነት ለመናገር እመቤት ካሳ ድሮ እንዴት ነበረች፣ ዘንድሮ እንዴት ነበረች? ሁላችንም የምናውቃት በተለያየ social media እንዲሁም ደግሞ የራሷን ቻናል በእሙ ተብዬዋ ህዝቦች እንዲሁም ምስኪኑ ደጋጉ ህዝብ ነው እዚህ ደረጃ ሊያደርሳት የቻለው። በብዙ ነገር እመቤት ካሳ አንገቷን ስትደፋ ቀና ያደረጋት ምስኪኑ ህዝብ ወገኖቿ ነበሩ። ዛሬ ላይ ግን ምስኪንን ወገኗን ወንድሟን እንደዛ ስታደርገው ተመልክተናል። አቤት prank! ምን ለዛ ያጣ ነው? ምንም እኮ ውበት የሌለው prank እጅጉን በጣም እየበዛ መጥቷል። ነገር ግን እመቤት ካሳ ያደረገችው ድርጊት ትክክል ነው ብዬ ልለው አልችልም። ምክንያቱም አብዛኞቻችሁ ስህተት እንደሆነ እየገለጻችሁላት ነው። እውነት ነው፣ ስህተት ነው። ያ ምስኪን በግብር ጉዳይ ነው prank ልታደርግ የተነሳችው። ግን ቢሆንም ያ ምስኪን ብዙዎች እንደሱ አይነት በጣም ምስኪኖች የቀን ጉርሳቸውን የሚፈልጉ በጣም ብዙ ብዙ ቃላት የማይገልጻቸው ምስኪኖች በተለያየ ቦታ እንደዚህ የቀን ጉርሳቸውን የሚፈልጉ በጣም ብዙ አሉ። ነገር ግን የነዛን ብዙሃን ጉሮሮ ነው የዘጋችው እመቤት ካሳ። እውነት ግልጽ አድርጋ ለጅቦች ነው የሰጠሻቸው። እጅግ በጣም ነው የሚያሳፍረው። እውነቴን ነው። የነበርንበትን አንርሳ። ቆያነ ምስኪን ምን አደረጋት? እውነት እጅግ በጣም ነው። ቪዲዮውን በትንሹም ቢሆን ይዤ መጥቻለሁ። ሁላችሁም የምትመለከቱት ይሆናል። ነገር ግን ስንቶቻችን ነን መሰናክል አልፈን እዚህ ደረጃ ልንደርስ የቻልነው? ያንን እንዴት ሰው ማስታወስ ይሳነዋል? እመቤት ካሳ ሁላቸውም ህዝብ በጣም አዝኖብሻል፣ እንዳዘነብሽም ትመለከቸዋለሽ። ነገር ግን እጅግ በጣም ያሳፍራል። ከአንቺ ይህ ምንም አይጠበቅም። ይህንን እኔ እንጃ በምን አይነት ቃላት እንደምገልጽሽ አላቅም። እጅግ በጣም የምወድሽ የማከብርሽ እህቴ ነበርሽ። ዛሬ ላይ ደግሞ ያን ወንድሜን ምስኪኑን የዕለት ጉርሱን የሚፈልገውን ወንድማችንን በዛ አይነት መልኩ አጋልጠሽ ለጅቦች መስጠት እጅግ በጣም ያሳፍራል። ዛሬ አንቺ የራስሽን view የራስሽን እድገት ነው የተመለከትሽው። ነገር ግን የብዙሃኖችን ጉሮሮ እንደዘጋሽ ማሰብ ይኖርብሻል። ምክንያቱም አይደለም መንገድ ተከፍቶላቸው እንዲሁም ምስኪኖች አንገታቸውን ደፍተው የሚኖሩ ኢትዮጵያኖች መስሪያ የላቸውም። እጅግ በጣም ያሳዝናል። እውነት ለመናገር ብዙዎቻችሁ ተናግራችሁታል። ማለት ያለብኝን ነገር ለማለት ያክል ወጥ ረገጥሽ፣ እውነት ነው፣ ወጥ ረግታለች፣ ወጥ ረግጣለች። ምክንያቱም ምስኪንን አብዛኞቻችሁ በጣም መልካም ነገር እያደረግን እየመሰላችሁ በጣም ስህተት ነገር የምትሰሩ ብዙዎቻችሁ ናችሁ። ነገር ግን ለዛ ምስኪን ወንድማችን ይህ አልነበረም ውለታው። እውነቴን ነው የምላችሁ። እመቤት ካሳ አምና የት ነበርሽ? ዘንድሮ የት ነበርሽ? ያምናውን ማስታወስ ግድ ይልሻል። ዛሬ ጥሩ ኑሮ፣ ጥሩ ህይወት፣ ጥሩ ገንዘብ ሊከፈልሽ ይችላል። እውነት ነው፣ አይካድም። ነገር ግን የመጣችሁበትን ያሳለፋችሁትን መርሳት ጥሩ አይደለም። እናም ዛሬ view አገኛለሁ፣ ልጁን prank አደርገዋለሁ ብለሽ ያሰብሽውን እጅጉን በሚያሳዝን ሁኔታ ልክ እንደሱ ምስኪኖች በተለያየ ቦታ ተጠግተው የዕለት ጉርሳቸውን የሚፈልጉትን ወገኖቻችንን ጉሮሯቸውን እንደዘጋሽው አትጠራጠሪ። እውነት በጣም ያሳዝናል። ከአንቺ ምንም የማይጠበቅ ነገር ነው። ለማንኛውም ውድ ተመልካቾቼ ሁላችሁም የተናገራችሁ የልብ ስብራታችሁን ተናግራችሁ የወጣላችሁ ተመልካቾቼ በትንሹም ቢሆን እንግዲህ የእኔንም ሀሳብ መካፈል ግድ ይላችኋልና የእመቤት ካሳና እንዲሁም የወንድማችን የምስኪን ወንድማችንን ቪዲዮ ቀንጨብ አድርጌ ይዤላችሁ መጥቻለሁ። አብራችሁ ተከታተሉ።
ታናግረን ይገባል። እሺ ለምን ስንት ጊዜ ነው እዚህ አይደለማ፣ ሁሉም ድሀ ነው። ስለዚህ ሌላው ግብር እየከፈለ አንዱ በነፃ፣ አንተ በጣም አይደል ገበያ አለ፣ ይሄ ሁሉ በቀን ትችላለህ አይደለ? ሌላው ደግሞ ግብር ከፍሎ ምንም የማይሰራ አለ። እኛስ ለምንድን ነው እኛንስ የምታሰቃዩ? እኛም እኮ መረረን እኮ። ስለዚህ መላበል ወይ ፍቃድ አምጣ ወይ ደግሞ ተነስ።
እዚህ በፊት እዛ ስፍራ ቃል አለ፣ ከዛ ስፍራ ቃል የሆነ ሰዓት ጓደኞች ያዛ አባሮ ነው አይደል?
ሌላ ቦታ ትሰራ ነበር።
ሌላ ቦታ ይሰራ ነበር ታውቂያለሽ። እና ጓደኞች አባሮ
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው። አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ስለዚህ እኛ ቀን ሙሉ ስንዞር ነው። በዚህ የተነሳ ነው እንደውም ብዙ ጊዜ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራህ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት ነው አይደለ? ስለዚህ ተነስ፣ አንሳ፣ አንሳ፣ ቶሎ በል። ስንት ጊዜ ነው እዚህ ከጀመርክ? ለአሁን ለእነሱ ስጣቸው። እኛም ሰው ስለሆነ አዘን እኛም ልንበላ ስለሆነ ቢያንስ ደክሞናል። ድንች መቼም ትጋብዘናል አይደለ? ኧረ እዛ እንቀመጥ።
እንግዲህ ውድ ተመልካቾች የእመቤት ካሳና የምስኪን ወንድማችን ቆይታ ይህን ይመስል ነበር ባጭሩ ቢሆን። አብዛኞቻችሁ እንግዲህ እመቤት ካሳን ብዙ ነገር ያላችኋት ነገር አለ። እውነት ነው። ዛሬ ከእውነት ነው የምቆሙ፣ ከእውነት ቁሙ። ሁላችሁም ከእውነት ስትቆሙ እጅግ በጣም ደስ ይላል። እመቤት ካሳ ግን እጅግ በጣም ታሳፍሪያለሽ። እጅግ በጣም የሰው የራሱን ጥቅም እያስቀደመ የሰዎችን ጉዳት ብትመለከቱ እጅግ በጣም ያስደስታል። ነገር ግን ማንኛውም ሰው ራሱን እንጂ የሚያስቀድመው ያንን ሰው የሚመለከት ማንም የለም። ዛሬ እናንተ ያሳደጋችኋት ከፍ ያደረጋችኋት ልጅ ዛሬ ደግሞ አፍራችሁባት ተመለከትኩኝ። እጅግ ያሳዝናል። እንደኛ አይነቱ ምስኪን ግን ማንም ተመልክቶ ማንም ሊያሳድገው አይችልም። አያችሁ፣ ድሃን እናንተ በጣም ታጠቃላችሁ። ያሳዝናል። ምስኪኖችን ድሃዎችን ስትደግፏቸው ብዙ አጀር ታገኛላችሁ። ነገር ግን ምስኪኖችን ድሃዎችን እያንቋሸሻችሁ እያሳነሳችሁ ምንም የምታገኙት ነገር የለም። እጅግ ያሳፍራል። እመቤት ካሳ ይህን ከአንቺ ምንም አይጠበቅም። ሌሎችም እሷን መሰል በምስኪኖች የምትጫወቱ እጅግ በጣም ያሳፍራል። አሳዛኝ ድርጊት ነው። ከማንኛውም ሰው የማይጠበቅ ነገር ነው እና ውድ ተመልካቾቼ በእናንተም እጅግ አፍሬባችኋለሁ። አያችሁ፣ አንዳንድን ምስኪን እንደዚህ ብትመለከቱ እጅግ በጣም ደስ ይላል። ነገር ግን ካለው ላይ ይጨመርለታል አይደል የሚባለው አባባል። እናንተ የምታጨበጭቡት ካለው ላይ ነው እንጂ እስኪ የሌለውን አብረን እናሳድገው የሚል ወገን የለም። ምስኪንን ለመጨፍለቅ እያንዳንዳችሁ ትነሳላችሁ። ያሳዝናል። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። እንደ ማንኛውም ሰው የተሰማኝን ስሜቴን ገልጫለሁ። ለነገሩ ውስጤ እሳት ነው። መልካም ቆይታ።